የሆንክ እግዚአብሔር በጌታ በኢየሱስ ስም ክብር ለስምህ ይሁን። ስለዚህ ማለዳ አመሰግንሃለሁ። ክብርን ለራስህ ውሰድ። ይህ ሕዝብ በኢየሱስ ስም የተባረከ ነው። ይህ ስፍራ የተባረከ ነው። ለስምህ የተቀደሰ ስፍራ ላይ ቆመናል። ሙሴ የቆምክበት ስፍራ የተቀደሰ ነው። ከእግርህ ጫማን አውልቅ አልክ። በናዝሬቱ ጌታ ኢየሱስም በተቀደሰ ስፍራ ላይ ቅዱሱን የመንፈስን ተልእኮ እንድናስኬድ ዘንድ በኢየሱስ ስም ጸጋ ያግዘን። እግዚአብሔር መንፈስ ተቆጣጠረን። መገኘት በነገር ሁሉ ይታወቅ። መመለስ ለሚገባ በኢየሱስ ስም ይህ መልእክት እግዚአብሔር መመለስ እንዲችል ዘንድ ጸልያለሁ። አንተ ተናግረህ እግዚአብሔር የማይሆን ነገር አይኖርም። ስለምሰራና ልትመልስ ስለፈለግ ርኅራኄና ምሕረትን እንደገና ስላመጣህ በኢየሱስ ስም ክብርን ለራስህ ውሰድ። እጅ ብዙዎችን ከክፋት አትናጠቅ። እግዚአብሔር የምድራችን ኃላፊነት በእጅህ ተረከብ። ስለ ስምህ ከእኛ ጋር ሁን፣ አትለየን። በኢየሱስ ስምና ስልጣን አሜን። መልእክቱን የሚያስተላልፈው ነሐሴ 3 ሐምሌ 3 ላይ ነው። መልእክቱን የተቀበልኩ ከጌታ። መልእክቱን ያስተላለፍኩት መስከረም 24 ነው። በማንበብ ትረዱኛላችሁ። እግዚአብሔር እንዲህ ሲል መጣ ወደ እኔ። በጸሎት ህይወት ነው የምንሰማ። አንድ የሚያነብልኝ ሰው ነው የሚፈልገው። እየጸላችሁልኝ እየጸላችሁልኝ በመንፈሳዊ ህይወት ሰማይን እያያችሁ አሞጽ 8:1 ላይ ያለውን፣ አሞጽ መጽሐፍ 8 ምዕራፍ 8 ከቁጥር 1 ያለውን እስከ 9 ያለውን እናነባለን። እግዚአብሔር ለምድሪቷ የላከኝ መልእክት ይሄ ነው። አድርሽ የተባልኩትን መልእክት ሊያደርስ በሁኔታዎችና በፕሮግራሞች መዛባት ባለፈው ተላልፏል። መልእክቱ ግን ቀጥታ ሊደርስ አልቻለም። እንደገና ሪአርጌ ይህንን ነው የምናደርገው። ታውቃላችሁ። ፈጣን አንባቢ ታግዘኛለህ። አሞጽ 8 ምዕራፍ 8 ከቁጥር 1 ያለውን።
በጌታ ስም አነባለሁ። ጌታ እግዚአብሔር እንዲህ አሳየኝ፣ እነሆም የቃርሚያ ፍሬ የሞላበት እንቅብ ነበረ። እርሱም አሞጽ ሆይ የምታየው ምንድን ነው አለኝ። እኔም የቃርሚያ ፍሬ የሞላበት እንቅብ ነው አልሁት። እግዚአብሔርም አለኝ፣ ፍጻሜ በሕዝቤ በእስራኤል ላይ መጥቷል። ከእንግዲህ ወዲህ ደግሞ አላልፋቸውም። የመቅደሱ ዝማሬ በዚያ ቀን ዋይታ ይሆናል ይላል ጌታ እግዚአብሔር። የሰዎችም ሬሳ ይበዛል፣ በስፍራውም ሁሉ በዝምታ ይጣላል። ችግረኛውን የምትውጡ የአገሩንም ድሃ የምታጠፉ እናንተ ሆይ እህልን እንሸጥ ዘንድ መበቻው መቼ ያልፋል? የኢፍ መስፈሪያውንም
እያሳነስን
እያሳነስን ስቅሉንም እያበዛን በሐሰተኛም ሚዛን እያታለልን ድሃውን በብር ችግረኛውንም በአንድ ጥንድ ጫማ እየገዛ እንግዛ ዘንድ የስንዴውን ግርድ እንሸጥ ዘንድ ስንዴውንም
እየመዘን እንድሸምት
እንድንሸምት ሰንበት መቼ ያልፋል የምትሉ እናንተ ሆይ ይህን ስሙ። እግዚአብሔር በያዕቆብ ክብር እንዲህ ብሎ ምሏል፣ ሥራቸው ሁሉ ለዘላለም ምንም አልረሳም። በአሁኑ ምድሪቱ ስለዚህ ነገር አትናወጥምን? በእርሷም የሚኖሩ ሁሉ አያለቅሱምን? መላውም እንደ ወንዙ ትነሳለች፣ እንደ ግብፅም ወንዝ ትነሳለች፣ ደግሞም ትዋረዳለች።
ይሄ ነው መልእክቱ። እግዚአብሔር ያለኝ ለምድሪቷ። እግዚአብሔር ባርኪ። እግዚአብሔር ያለኝ መልእክት ከ3 ጀምሮ ያለውን ሁላችሁም ታነባላችሁ። በቤታችሁም ቢሆን ይህን ዓለም ሁሉ እንዲሰማ ነው። ነገስታት እንዲሰሙ ነው። ባለስልጣናት እንዲሰሙ ነው። በየስፍራ ሬሳ ቢወድቅ ዝምታ ይሆናል። ሞት ቢበዛ አይገረምም። ምንም ያስገርም ነገር የለም።
እንደተለመደ ነገር ዝምታ ይሆናል አለ አሞጽ። ቀጥሎ ደግሞ ችግረኛውን የምታስጨንቁት የአገሩንም ድሃ የምትበድሉት እናንተ ሆይ ስሙ። በአሁኑ ስለዚህ ሕዝብ አያለቅስምን? ስለዚህ አይረበሽምን? አይሰቃይምን? ድሃን የምትበድሉት ስሙ። በውስጥ እየተሸለካችሁ በስልጣን ድጋፍ እግዚአብሔር ያስቀመጣቸውን ስራውን እንዳይሰራ የምታጓጉሉት እናንተ መሀል ላላችሁት ስሙ። እግዚአብሔር እንዲህ ይላል፣ ድሃን የምታስጨንቁት የአገሩንም ሕዝብ የምታሰቃዩት በእውኑ ለዚህ አያለቅስምን? ሕዝቡ አይጨነቅምን? ስራችሁን ሁሉ አልረሳም። እኔ ደግሞ አለ አልረሳም መቼም አለ እግዚአብሔር፣ የሰራዊት ቅዱስ እግዚአብሔር አልረሳም ስራችሁን እያለ ነው። ቶሎ ቶሎ ቶሎ፣ ጆሮ ያለ ይስማ። ተመለስ። ምዕራፍ ሳይዘጋ ኢየሱስ ሳይመጣ ባለቤት ሊመጣ ነው። ሃሌሉያ! ኢየሱስ ሊመጣ በደጅ ነው። ምሕረት ስላላለቀ ነው። ተመለሱ እያለ ነው የሰራዊት ቅዱስ እግዚአብሔር። ተመለሱ። ድሃ መግቢያ አጥቷል፣ ግራ ተጋብቷል። ስለዚህ አለ የድሃ አምላክ የሰራዊት ቅዱስ እግዚአብሔር ይህን መልእክት ለምድሪቷ፣ ለነገስታት፣ ለዓለም አድርሽ አለ። ሃሌሉያ! እያንዳንዳችሁ ባላችሁበት ምዚቱት። አሁን ባለፈው ትራምፕ ተሾሟል። ስደተኛን ለቅሜ አወጣለሁ ብሏል። የስደተኛ አምላክ በሰማይ ላይ የለም? በሰማይ ላይ አለ። ሃሌሉያ! ምድርን የዘረጋ ኢየሱስ በሰማይ ላይ አለ። ትራምፕን መልሶ አመጣ። እግዚአብሔር እኮ ምሕረቱ ስላላለቀ፣ ስለ አሜሪካ ጩኹ ጸልዩ ስላለ የተኛውም የተደገሰ የጠላት ኃይል በኢየሱስ ስም ጽዋ ይደፋ። በኢየሱስ ስም ጽዋ ይደፋ። ለ2017 ምድሪቷን ግራ ሊያጋባ፣ ደም ሊያፋስስ፣ ሊያጫርስ፣ እርስ በርስ ሊያባላ፣ እርስ በርስ ሰው እንዲባላ፣ እንዳበደ ሰው አእምሮ እንዲስት፣ ከሁኔታ የተነሳ ብቻውን እያናገረ ምድሪቷን ከንቱ አደርጋለሁ የሚል በኢየሱስ ስም የወደቀ ይሁን። በኢየሱስ ስም የተዋረደ ይሁን። በኢየሱስ ስም የተዋረደ ይሁን። ኦራ ሀዲና ማሳ ፕራላባያ ዶናሞ የለበደለበሰ ፕራባጋያ ባዲናማ አይጄና ሞሶ ክራባባባሮስ። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የሰውን አእምሮ በእብደት ሊመታ፣ ሰው ብቻውን እየተናገረ እንዲያብድ፣ ከኑሮ የተነሳ እርስ በርስ እንዲባላ የተጠነሰሰ የክፋት ጥንስስ በኢየሱስ ስም ይደፋ። በኢየሱስ ስም ይደፋ። በኢየሱስ ስም ይደፋ። ከላይ እንደመጣ ትእዛዝን ወደ ታች እያመጣ መንደር ላይ፣ ቅርብ ላይ፣ ቀበሌ ላይ፣ ወረዳ ላይ የሚተራመስ የጠላት ቀስት ስጋ ለባሽ ለሚጠቀም በኢየሱስ ስም ይመታ፣ ይመታ። ክፉውን መልካም፣ መልካሙን ክፉ ለሚል ወዮለት ተብሎ ተጽፏል። በኢየሱስ ስም ያልተባለውን፣ ከላይ መንግስት ያላስተላለፈውን ከውስጥ እንደተላለፈ አድርጎ ስልጣንን ተጠቅሞ ቋንቋን በመጠቀም በሕዝብ ላይ እጁንና እግሩን የሚያስገባ በኢየሱስ ስም እግዚአብሔር መስተዋልን ይስጣቸው፣ መስተዋልን ይስጣቸው። የውርደት ካባ ከመልበስ መስተዋል ይስጣቸው። እግዚአብሔር ራስ ወርደ በምትፈትሽ ጊዜ፣ ራስ ወርደ እያጣረ ባለ ሰዓት በኢየሱስ ስም ከክብር እንዳይጎል ሕዝብህ ይመልስ። የኢትዮጵያ ቤተክርስቲያን በኢየሱስ ስም እግዚአብሔር ሆይ ኳሊቲውን ጠብቆ ለብሶ ቅቅሎ በፊት ላይ ተቀምጦ እንደ ሌላ ስብሰባ እግዚአብሔር ሆይ በኢየሱስ ስም ተገትሮ በመንፈስ ሳይነኩ እንዳይወጡ አንተ እንዲህ ብለሃል፣ መጥረጊያ ይዤ የኢትዮጵያን ቤተክርስቲያን እገባለሁ ብለሃል። በኢየሱስ ስም ይህ መጥረጊያ እንዳይጠርግ ማስተዋል ስጠን። እንዲህ ይለኛል የሰራዊት ጌታ እግዚአብሔር፣ ነግራለሁ በፊትም መጥረጊያ ይዤ የኢትዮጵያን ቤተክርስቲያን እገባለሁ አለ። በመጥረጊያ እጠርጋለሁ አለ።
የሀሊባ ባሶ ፖሮዶና ማሳክሪባ ቤተክርስቲያን ላይ አገልጋይ መሪ ነው። ውጪ ሌላ ማንነት አለ። እግዚአብሔር እንዲህ ያለ የእግዚአብሔር መንፈስ እንደ በረዶ ዱብ ዱብ እያደረኩ በሞት አነሳለሁ፣ በሞት ከቤቴ ይጠርጋለሁ። መጥረጊያዬን ይዤ ገብቻለሁ። እኔ በመጥረጊያዬ ይገርፋለሁ፣ ይጠርጋለሁ ይላል የሰራዊት ቅዱስ እግዚአብሔር። በኢየሱስ ስም አድነን እግዚአብሔር አድነን። አንተ ከማትከብርበት ሕይወት አድነን። አንተ ከሌለበት ውሎ አድነን። አባ የሚያመልኩ በመንፈስና በእውነት አመልከዋል። እውነትም በኢየሱስ በእውነትና በመንፈስ የማመልክ ይጠረግ ምን ያደርጋል? ለቁጥር ከመኖር አድነን። ትውልዱን ይዘን ከመውደቅ አድነን። በኢየሱስም ለሚገለጥ ትውልድ እሳት የላሰ ዘር የማይል፣ ቋንቋ ብሔር የማይል፣ ትምህርት የማይል፣ እግዚአብሔር የእግዚአብሔር እሳት በምድሪቷ ላይ ትነዳለች። በዛን ጊዜ ቁጭት እንዳይሆንባቸው፣ ቁጭት እንዳይሆንበት ቦታ ያዙ፣ ስፍራ ያዙት። በኢየሱስ ስም የመንቃት ደወል ይሁን፣ የመንቃት ደወል ይሁን። እግዚአብሔር ራራልን፣ እናመሰግናለን። አሁንም ደቡብ ኢትዮጵያን በደም ይሸፍን። ደቡብ ኢትዮጵያ ላይ አሁንም ሊሆን አለ ክፋት በኢየሱስ ስም። እባክህን የጎርፍና የራብ የቸነፈር እግዚአብሔር ሆይ የጎርፍ የምድር መናወጥ እባክህን እግዚአብሔር ሆይ እንዳይሆን ራራልን። ምድሬን እባክህን ራራልን። በፊትም እየተናገርክ ያደረግከው እግዚአብሔር ሆይ ሰምቶ ለሚያደርጉት አሁንም ትመለሳለህ። እባክህን ራራልን። ደቡብ ኢትዮጵያን አሁንም ምሕረት አለ። አሁንም ሌላ ቁጣ አለ። አሁንም ሌላ እልቂት አለ። አሁንም ሌላ ሌላ ነገር አለ። እግዚአብሔር ሆይ እባክህን እጅ ትራራልን። አሜሪካን እጅ ትራራ። እግዚአብሔር ሆይ ሙላ ዓለምን እጅ ትራራ። አዲስ አበባ ከተማን እጅ ትራራ። እግዚአብሔር ሆይ ያን ቀን 24 ላይ ስትናገር መሬት ስትንቀጠቀጥ ለምልክት ፎቅ ላይ ትንሽ የሚናድ ፎቅ ይኖራል አዲስ አበባ ከተማ ብለሃል። ጌታ ሆይ የት እንደተናደ ባላቅም መንፈስ ቅዱስ ታውቃለህ። መንፈስ ቅዱስ ሆይ አሁንም ሊሆን ላለው ሰዎች በትምህርትና በእውቀት እየፈለሰፉ ይሆናል እያሉ ለሚናገሩት ማስተዋል ስጥ። ይህ ቁጣ እንደሆነ እንድናቅ ዘንድ እርዳን። አሁንም ተመለሱ እኔ እመለሳለሁ እያልክ ነው። አሁንም ተመለሱ እኔ ምሕረቴን አደርጋለሁ እያልክ ነው። አሁንም ኢትዮጵያ ሁለት ትከፈላለች እያልክ ነው። እግዚአብሔር ሆይ በቃን፣ ራራልን። መንፈስ ቅዱስ ራራልን። መንፈስ ቅዱስ ራራልን። ቃል ላይ ሲናገር ዘጸአት 14:4 ላይ እንዲህ ይላል፣ ንጋትም በሆነ ጊዜ አለ እግዚአብሔር፣ ንጋትም በሆነ ጊዜ በግብፃውያን ላይ እግዚአብሔር በመንኮራኩራቸውም ላይ በፈረሶቻቸውም ላይ ተነሳ። መንኮራኩራቸውንም አሰረ፣ ፈረሶቻቸውንም አሰረ። እግዚአብሔር ከእስራኤል ጋር እንዳለ ግብፃውያን ሰሙ። እግዚአብሔር በግብፃውያን ላይ ይዋጋልና ከእስራኤል ፊት እንሽሽ አሉ ተብሎ እንደተጻፈ ከኢትዮጵያ ጋር እግዚአብሔር እንዳለ ከተናገርከው ነገር በስተጀርባ እግዚአብሔር እንደሚሰራ አውቀን በፊትህ ንስሐ እንድንገባ እርዳን። በምድራችን በኢትዮጵያ ላይ እግዚአብሔር ጦርና እልቂትን ለማስገባት በገንዘብና በጉበኞች በአሻጥሮችና በሌቦች ምክንያት በር አግኝቶ ወደ ኤምባሲ እየገባ ምድሬ ላይ ጦርን ሊያውጅ በኢየሱስም የሚሰናዳ ኃይል በኢየሱስም ይዋረድ፣ ይዋረድ። መንፈስ ቅዱስ አመሰግናለሁ ስለረዳኝ። እኔን ደካማ ባሪያን ስም ይባረክ። እኔን ደካማ ባሪያን ስለረዳህ ተባረክ። እግዚአብሔር ሆይ የተናገርከው ሁሉ በኢየሱስ ስም በምሕረትና በይቅርታ እግዚአብሔር ተመለሰን፣ አባ ተመለሰን። ስለ እነዛ ባለስልጣኖች ችግርተኞችን ለሚያስለቅሱት፣ ከተማን ለሚበጠብጡት፣ ያልወጣውን ትእዛዝና ሕግ እያሰፉ በኢየሱስ ስም እያወረዱ ለሚያበላሹት እባክህ ራራላቸው፣ እባክህ ራራላቸው። ባለስልጣናቶቻችን እየሰሩ ላሉት ለመልካም ነገር ስም ይባረክ። እቺ እጅ ናት፣ እጅ ናት ጌታው፣ ሃሌሉያ፣ እጅ ናት። በኢየሱስም ስም ይባረክ። ጌታው አንድ ክፍል ላይ ተወሽቆ ላሉት ድሪቶ ለብሶ የሚኖር ሕዝብ እግዚአብሔር ብርሃን በመሰለ ቤት በኢየሱስም እግዚአብሔር ጸዳ አድርገህ እግዚአብሔር ክብርህን እያሳየ እያኖርክ ስላለ ሕዝብን ስም ይባረክ። ደግሞ ድሃን ደግሞ እንዳይበድሉ የሚያስተውሉ አእምሮ ስላላቸው ያንተ መንፈስ አመሰግናለሁ። ጠላት አለ ሰውን አንተ ያልከው በእነሱ ላይ ስለሚሆን ተባረክ።
አሁንም በደም ይሸፍናቸው። እኔና ሕዝቤን በደም ይሸፍን። መንፈስ ቅዱስ እውቅናን ለራሱ ውሰድ። በሰላም አውለን። ስለዚህ ቤተክርስቲያን አመሰግናለሁ። እጅ በኢየሱስ ስም በመልካም ታጥግብ። እጅ በኢየሱስ በመልካም ታጥግብ። በኢየሱስ ስም የተናገርከው ሁሉ ይቻካል። በኢየሱስ ስም ይፍጣል። እኔ ምስክር ነኝ ለምታደርገው ነገር ሁሉ። አሁንም በኢየሱስ ስም እጅ ቀሪ ነገሮችን ሁሉ በኢየሱስ ስም ታፋጥን። ነፍሳትን ታፋጥን። ነፍሳትን ታፋጥን። ነፍሳትን ታፋጥን። ትልቁ እግዚአብሔር ኤምባሲ የነፍሳት መብዛት ነው። ኢየሱስ የመጣበት ጉዳይ አንድና አንድ እሱ ነው። በኢየሱስም አንተ ጣልቃ ግባ። ስለ ሁሉ ተባረክ። ባሪያህን እርዳህ፣ ስለረዳኸኝ ተባረክ። ስምህ ይባረክ። በኢየሱስ ስምና ስልጣን አሜን። ስላለ መለሰው። እሱ ግን በምዚቶ ካልተመለሰ እግዚአብሔር ዋ ይላል። ምድር ትስማ። እንደገና ለአሜሪካን ሞትና ውሽንፍር ድንጋጤ ይሆናል። ስለ አሜሪካን እንድንጸልይ ነው መልእክት የሚያስተላልፈው። ከዚህ በቀደም እግዚአብሔር ከ3 ከ4 ዓመት በፊትም ተናግሯል። እግዚአብሔር ለይቼ እመታለሁ፣ የሚጮህና ፈሪሃ እግዚአብሔር ያለውን ሕዝብ አድናለሁ። ከእነሱ ምክንያት የተነሳ አሜሪካ እንደገና ምዕራፏን ይቀይራሉ ይል ነበር ጌታ። አሁንም እግዚአብሔር ምዕራፍ የጨመረ ምሕረቱን ስላልጨረሰ ነው። አሁንም ስለ አሜሪካ እንጸልይ። ውሽንፍርና ነውጥ ሞት ሊሆን አለ። የሆነ ብቻ አይደለም፣ ሊሆን አለ። እንጸልይ ለሙሉ ዓለም። በኢትዮጵያ ኤምባሲ ውስጥ ተቀምጦ የኢትዮጵያን እንጀራና እህል ውሃዋን እየበላ እየጠጣ ለኢትዮጵያ ሞትና ለኢትዮጵያ እልቂት የሚደግሱትን ኤምባሲ ውስጥ ተቀምጦ በምድሪቷ ላይ ተቀምጦ ያ ክፋትን የሚደግሱትን እግዚአብሔር እንዲህ አለ፣ ዘንዶውን አረድኩ አለ። ሀሳባቸው እንዳይከናወን ዘንዶ ታርዷልና እግዚአብሔር ይፋረዳለሁ። እያንዳንዱን ስርቻ እያሰስኩ ነው፣ እየፈተሽኩ ነው አለ የሰራዊት ቅዱስ እግዚአብሔር። ሃሌሉያ። ለክፉ አድራጊዎች እግዚአብሔር አለ እያንዳንዱን እኔ እይዛለሁ። ሕዝቤ በመስማማትና በንጽህና በቅድስና ንስሐ እየገባይ በፊቴ ውደቅ። ከዚህ በኋላ ኢትዮጵያን የሚበረብር የእግዚአብሔር መንፈስ ገብቷል። የሚፈትሽ የእግዚአብሔር መንፈስ ገብቷል። እግዚአብሔር እኔ እፈትሻለሁ፣ እናንተ አትችሉም። ከእናንተ የተሰወረውን ሁሉ ዓይኔ አይታለችና እፈትሻለሁ። እየፈተሽኩ እያጣራው ነው። ሕዝቤ ሆይ በፊቴ ውደቅ፣ እኔ መዳንን ከሌላ አዛለሁ ይላል የጌታ መንፈስ። ሃሌሉያ። በኢትዮጵያ ላይ የተነሱትን ሁሉ እግዚአብሔር እንዲህ አለ፣ እኔ የካሳን ዘመን አመጣለሁ ለኢትዮጵያ። ዛሬ የፎከራት ሁሉ በአደባባይ ላይ በአፍሪካ ምድር ተንበርክኮ ይቅርታ ይቀበላል። እግዚአብሔር አንበረክካለሁ ይላል። የዛተውን ሁሉ አንበረክካለሁ። የተገፈችበትን፣ የተኮረኮመችበትን፣ ስሟ ላይ ማንም አፉን የከፈተበትን የክብሬን መጎናጸፊያ አመጣለሁ ለሕዝቤና ለምድሬ። እያንዳንዱ ተንበርክኮ ነገሥታት ይቅርታን ይጠይቃሉ። አንበረክካለሁ በፊትሽ ላይ። ሕዝቤ ሆይ በፊቴ በንጽህናና በቅድስና ወደ እኔ ጩኹ፣ እኔም እፈርዳለሁ ይላል። ስለ ሐሰተኛ ነቢያቶች እንዲህ ይላል። ሐሰተኛ ነቢያቶች በመናፍስት ዓለም ተሞልቶ በክፉ መንፈስ እግዚአብሔር የሌለበትን እያደረጉ፣ ኃጢአትን እየጨለጡ፣ ሐሰተኛ መልእክት እየነገሩ ምድሬን የሚያደፈርሱትን አጣራለሁ፣ ጥግ አስይዛለሁ። አሁን ቤቴን ገብቻለሁ፣ አሰናዳለሁ ይላል የሰራዊት ቅዱስ እግዚአብሔር። ሃሌሉያ። ስለ ጦርነት አሁን ስለ አማራና ስለ ኦሮሚያ ብዙ ጊዜ እናወራለን። በዓለም ደረጃ ይወራል። እግዚአብሔር መንፈስ እንዲህ አሳየኝ፣ ከበስተጀርባ አለኝ። አሁን ትግራይንና አማራን ሊያዋጋ ሊያጀማምር የጀመረ መንፈስ ስላለ ተግታችሁ ጸልዩ። ሕዝቤ ሆይ ወደፊቴ ጩኹ፣ ወደፊቴ ጸልዩ። እኔ ይህ እንዳይሆን በአጭሩ እንዲቀጭ እጄን እንዲዘረጋ የታየውን ብቻ ሳይሆን ያልታየውንም ይሄንን በዚህ ዙሪያ ላይ እግዚአብሔር መንፈስ በገለጠ ጸልዩ። አሁንም ይሄ እንዳይሆን፣ ደም ሊያፈስ የሚቀባበል መንፈስ እንዳይሆን ይላል የሰራዊት ቅዱስ እግዚአብሔር። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ስለ ፊልም፣ አሁን ፊልም በሚዲያ ላይ ብዙ ወሬዎች፣ ብዙ ፊልም በሚዲያ ይነገራል። ስለ ክርስቶስ ንገሩ። ስለ ኢየሱስ ብንናገር ለሚዲያ ነው ይህን መልእክት ያስተላልፈው። ስለ ኢየሱስ ክርስቶስ ፊልም፣ ብዙ ፊልም፣ ብዙ ድራማ እየታየ 24 ሰዓት እንደሚታለፍ፣ በከንቱ ውስጥ ጊዜ እንደሚያልቅ ሁሉ የኢየሱስን ፊልም እንደገና በፊልም እንደገና በሚዲያ ቢታይ ዓለም ሁሉ በፊቱ በቤቱ እያለ መፈራቴን ያህል በስሜ አምኖ ሕዝቡ ከዘላለም ሞት ይድናል ይላል የሰራዊት ቅዱስ እግዚአብሔር መንፈስ። የኢየሱስን ስም በሚዲያ አስገብታችሁ ፊልሙን እንዲሰሩ ከዚህ ሰዓት ጀምራችሁ ይለኛል። ሃሌሉያ። መንፈስ ቅዱስ ስም ይባረክ። እንደገና እንዲህ ይናገረኛል ስለ ከተማ፣ ስለ ኮሪደር ልማት። ሕዝቤ የተበላችሁበት፣ የተላለፋችሁበትን በደላችሁን አላስተዋላችሁም አለ። ለብዙ ዘመን ከ50 ዓመት በፊት ለብዙ ዘመን ገል የተቀበረበትን ምድር፣ ገል የሆነችበትን ምድር፣ ሁሉም አተራምሶና አበላሽቶ የሄደውን ምድር በዚህ በዳዊት ባመጣሁት በልጄ የምድሪቷን ገል እጠርጋለሁ ብዬ አልነገርኳችሁምን? ሕዝቤ በኃጢአት ወድቀሃል፣ ንስሐ ግባ። የሰጠሁህ እኔ ነኝ፣ የሾምኩት እኔ ነኝ። ስለዚህ በምድሪቷ ላይ የነበረውን ገል የሚጠርገው በሱ ነው። በሱ ነው የሚያስተካክለው ምድሪቷን። የ50 ዓመት ዘመንን ያ የገማውን፣ የጠፋውን፣ የሸተተውን እየሰራ ያለሁት በሱ ስለሆነ ሕዝቤ ሆይ፣ ከሰው ከሱ ጋር ሳይሆን ከኔ ጋር እየተጣላህ ነው። ንስሐ ግባ፣ እያመሰገንክ ጸልይለት፣ ክብርን ታፋጥናለህ ይላል የሰራዊት ቅዱስ እግዚአብሔር። ያ ኮሪደር ልማት ሳሎን እና ሽንት ቤት አንድ ሆኖ በሚሸት ከተማ ላይ፣ በበሽታ ሰው በሚመታ ከተማ ላይ እግዚአብሔር መልካምን እያደረግኩ፣ ጥሩ ስራ እየሰራው፣ የሚታይ ስራ እየሰራው፣ ደጋሚና ሟርተኛ ደብተራ ድሪቶ ከተከማቸበት ከተማውን ቢያጸዳ፣ ልጄን ተጠቅሜ ስራዬን ቢሰራ፣ እኔን ሰደባችሁኝ፣ ልጄን አዋረዳችሁ። እናንተ ሁላችሁም ከዓለም አልፎ እስከ ቅዱሳን ድረስ አፋችሁ ረክሷል። ንስሐ ግቡ፣ ስራዬን እየሰራው ነው። ትዋረዳላችሁ። ነገ በክብር ስለሚቀጥል እንዳትዋረዱ ስራዬን በሱ ነው የጀመርኩትን በሱ ይጨርሳለሁ ይላል የሰራዊት ቅዱስ እግዚአብሔር። ሟርተኞች አንዳንዶች እንዲህ ይሉታል እየተነበቡ፣ አብይ ይወርዳል፣ ሌላ መንግስት ይመጣል። አይወርድም። እግዚአብሔር በራሱ ጊዜ በሱ የሚሰራውን ስራ ጨርሶ ሰርቶ ከዚህም በኋላ ቤተ መንግስት የሚገባ የእግዚአብሔር ሕዝብ ነው። እግዚአብሔር ሰው ነው። ክርስቲያን ነው ሊባሉ ዓለም ስማ፣ ክርስቲያን ነው ከዚህ በኋላ ጌታን ቤት የሚበራ። ምክንያቱም በሱ የጀመረውን ስራ እግዚአብሔር ገና ገና ጅማሬ ላይ ነው፣ አልጨረሰም። ስልጣኑ ይቀጥላል። ኢየሱስ ያድናል። ሃሌሉያ፣ ሃሌሉያ። ስለ ፈረሳና ስለ ነገሮች ኢትዮጵያ ሕዝብ ከኢትዮጵያ እየሰሙ ውጭ ያሉት ሁሉ የሚራገሙበት ትልቁ ነገር ስለ ከተማ ከንቲባ ጌታ መንፈስ እንዲህ አለኝ። በፊት ስለ ሶስታቸውም ራእያቸው ነበር 2014 ስለ ተከላ፣ ስለ ዶክተር አብይ፣ ስለ እሷ ኪሎ ሚዛን እያስቀመጠ ሲያሳድድ ከሚዛኑ አልፎ እግዚአብሔር ሲከላከለኝ ነበር። አሁንም እንዲህ ይላል፣ በርቺ አንቺ የእግዚአብሔር ሴት፣ እግዚአብሔርን ሰምተሽ በምታደርጊ ነገር ከ100 ወንድ ትበልጫለሽ። ዲቦራ በመጽሐፍ ቅዱስ ላይ መሳፍንት ላይ ባርቅ ሆይ ተነስ፣ የእስራኤልን ጠላት ሲሳራን እግዚአብሔር አሳልፎ ይሰጣል አለች፣ አነሳሰችው። ስለዚህ አንቺ ለኢትዮጵያ ክብር ያነሳሳሽ ሴት ነሽና አትፍሪ፣ ከ100 ወንድ ትበልጫለሽ። ልጄ እኔ ከአንቺ ጋር ነኝ ይልሻል የሰራዊት ቅዱስ እግዚአብሔር። ሃሌሉያ። ዣሃዲባ ሳፍራ ላቦራ ኢየሱስ የእግዚአብሔር ልጅ። ሃሌሉያ። ስለ መሬት መንቀጥቀጥ እግዚአብሔር በመስከረም 24 ላይ መልእክቱን አስተላልፋለሁ እና ሐምሌ ላይ ነው የተቀበልኩት መልእክቱን ብያቸዋለሁ። ግን መስከረም 24 ላይ በዚህ 3 ቀን መሬት ይንቀጠቀጣል። ምልክት እንዲሆን ዘንድ ከባዶ የመጡ ሰዎች ነበር። እናንተ ቤት ሲንቀጠቀጥ፣ መሬት ሲንቀጠቀጥ ተደናብራችሁ አትጩ። ጎዳና ለወጣ ሕዝብ ኢየሱስ ሊመጣ በደጅ ነው ብላችሁ መስክሩ። ከ3 ቀን ይሆናል ብዬ አገለገልኩ። ከ3 ቀን በኋላ መንቀጥቀጥ ሆነ። ደወሉ። እንደዛውም በጎዳና ላይ ኢየሱስ ሊመጣ በደጅ ነው ብሎ በሰሙት መስቀሉ መሰከሩ። ስለዚህ ስለ መሬት መንቀጥቀጥ እንዲህ ይለኛል የሰራዊት ቅዱስ እግዚአብሔር፣ አላቆመም፣ አሁንም ይቀጥላል። ይህ አለ ቁጣዬ ነው። ኢትዮጵያን ለሁለት እስከሚከፍል ድረስ፣ ሁለት ሰንጥቄ ሁለት እስከሚከፍል ድረስ የተቆጣው የቁጣዬ መገለጫ ነው። ሕዝቤ ሆይ አሁንም ጥፋት በደጅ ታደባለች። ንስሐ ግቡ፣ ወደ እኔ ጩኹ፣ እኔም እመለሳለሁ፣ ምሕረትን አደርጋለሁ ይላል። ማላጆችን እናገራለሁ። የጌታ መንፈስ አለኝን በኢትዮጵያ ብዙ ማላጆች አሉ አለን ምንጸልይ ሰዎች። ማላጅ ያለበት ምድር ደም እንዲህ እንደ ጎርፍ አይፈስም። ማላጅ ባለበት ምድር እንዲህ ግራ አይጋባም። አበረታታችኋለሁ የእግዚአብሔር ሰዎች፣ በኢየሱስ ክርስቶስ ስም የሚያስታጥቅ የእግዚአብሔር ክብር እንዲመጣ ጸልዩ። አሁንም 7 ቀን ገብታችሁ ጾምና ጸሎት አፈሩን ይዛችሁ ጩኹ፣ እኔም እመልሳለሁ፣ ታላቅ ነገርን አደርጋለሁ ይላል የሰራዊት ቅዱስ እግዚአብሔር። ምድሪቷን የሚያሳርፍን ምድሪቷን ሊያሳርፍ እጄ ትመጣለች። እኔ ጣልቃ ገብቼ ድብቅ ጦር አስነሳለሁ። እልቂታችሁን ላወጀ አገር፣ ማለቃችሁን የኢትዮጵያ ውድቀቷን ለሚጠብቅ አገር እግዚአብሔር አለ ከኢትዮጵያ ጋር እንደሆንኩ እንደወገንኩ ይታያለሁ። ንስሐ ግቡ። ሁሉም ጋር መጥቶ ምሕረትና ይቅርታ ከኢትዮጵያ ይቀበላል። ደግሞ እይዛታለሁ፣ ኢትዮጵያን እይዛታለሁ፣ የተበቀላትን ይበቀላለሁ። ሳይወድ ሁሉም እየደወለ እየመጣ አሁን ምሕረትና እርቅን ይፈጥራል ይላል ሰራዊት ቅዱስ እግዚአብሔር። ሃሌሉያ! ኢየሱስ ሊመጣ በደጅ ነው። ኢየሱስ ሊመጣ በደጅ ነው። ኢየሱስ ሊገለጥ በደጅ ነው። ሃሌሉያ! ኢየሱስ፣ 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 ኢየሱስ። እንጸልይ። ማሃጃላ ባሳ ፕሩባያ ሜራባዲና ማጋሳ ፕሮባ። እናንተ ስለ ከተማ ስለ ኮሪደር ልማት የምትከሱ ሰዎች እረፉ፣ ንስሐ ግቡ ይላል። እንደ ማንም መንግስት እንደ ማንም ባለስልጣን በመጡበትና በሾሙት ዘመን እያጠፉ እንዳለፉ እንደ ሌሎችም እያጠፉ የስልጣናቸውን ዘመን መጠቀም ይችሉ ነበር። እግዚአብሔር መንፈስ እንዲህ አለ፣ ግን የእይታ ጉዳይ ነው። እይታ ጉዳይ ስለሆነ እየተገፋ እየተሰደበ ሞት እየተደገሰለት እያስሾለለኩ እያስመለጥኩ እኔ በሱ ስራዬን እየሰራው ነው። ስልጣኑን ዘመን እንደ ማንም እያበላሸ ስልጣናቸውን መጨረስ አቅቷቸው አይደለም። እይታና ከሰማይ የመሾሙ ጉዳይ ይህ ነው ይላል የሰራዊት ቅዱስ እግዚአብሔር። ሕዝቤ ንስሐ ግባ ይልሃል። ንስሐ ግባ። እይታ ነው የሚያደክማቸው። እይታ ነው፣ ከእግዚአብሔር መስማት ነው። በእነርሱ የታየ ራእይ ነው። ይህ ለሌላ ሊሆን አይችልም። ስለዚህ ሕዝቤ በድለኸኛል፣ ንስሐ ግባ ይላል የሰራዊት ቅዱስ እግዚአብሔር። ሃሌሉያ። መንፈስ ቅዱስ እናመሰግናለን። የአባቶቻችን አምላክ እግዚአብሔር፣ የአብርሃም የይስሐቅ የያዕቆብ አምላክ፣ ያለ የነበርክ የምትኖር የሰራዊት ቅዱስ እግዚአብሔር ሆይ እናመሰግናለን። ክብርን ለራስህ ውሰድ። በኢየሱስ ምድሪቷን ለታመነች አሳልፌ ሰጠው። ምድሪቷን ለታመነች እጅ አሳልፌ ሰጠው። ምድሪቷን ለታመነች እጅ አሳልፌ ሰጠው። እግዚአብሔር ሆይ የሚያስጥል፣ እግዚአብሔር የሚከልል የእግዚአብሔር መልአክ ከሰማይ በኢየሱስ ስም